10,000 ብር ማለት ነው። ይህን 10,000 ብር ሙሉ አላገኝም። ልብስ እገዛለሁ፣ ካርድ እየገዛሁኝ ቤተሰቦችን እሰልማለሁ፣ ምግብ እገዛለሁ። የሚይዛት 700 ሪያል ናት። ይቺ 700 ሪያል በኢትዮጵያ 7,000 ብር ናት። አያችሁ ወገኖቼ።
ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ በዚህ ተተረፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ ተመልሻለሁ ማለት ነው እና ዛሬ በጣም ደስ ብሎኛል። እርግጥ በቃ እኔ እንጃ ደስ ያላለው ሰው የለም ብዬ አላስብም። ሁላችሁም ደስ እንዳላችሁ ተስፋ አረጋለሁ ማለት ነው። ተስፋ ብቻ ሳይሆን እርግጠኛ ነኝ ሁላችሁም ደስ እንዳላችሁ እና በስቃይ ያሉ ወገኖቻችንን እንግዲህ እግዚአብሔር ካለ ይገላገላሉ በቅርብ ጊዜ ማለት ነው እና እንኳን ደስ አላችሁ ማለት ወዳለው። ከዛ በኋላ ደግሞ ያው ሁላችንም ስንሰቃይ ስናለቅስ ነበር። ለቅሷችን ደግሞ ወደ ደስታ ሊቀየር ይችላል ከጥቂት ጊዜ በኋላ። ግን ይህም የሚሆነው ማለት ነው እውነት ተደርጎ ይህንን ነገር ተደርጎ ስናይ ነው። ምክንያቱም አሁን በአሁኑ ሰዓት ንግግር እንጂ ተግባር ላይ ያለ ነገር ስለሌለ ተግባር ላይ ሲሆን እንጃ ብቻ አዲስ ነገር መረጃ አልደረሰኝም ዛሬ ከሰዓት ከመሸ በኋላ ማለት ነው። እና ግን ሲደርስ ያንን ነገር እውነት እዛ ቦታ ላይ ደርሰው ኢትዮጵያ እናት ሀገራቸው ሲገቡ የዛኔ የበለጠ ደስተኛ እንሆናለን ማለት ነው። አሁንም ግን ባለውን አቅም በጣም ደስተኛ ነን። እንኳን ደስ አላችሁ። እውነት በጣም ነው ደስ የሚለው ማለት ነው። በእኛ ቤት ደግሞ እኔ ቤት በተረፈ እኔ ብቻ ሳልሆን ደስ ያለኝ ማለት ነው ከግራዬም ከቀኝም ደስ ያላቸው ሁለት ልጆች አሉ። በጣም ደስተኞች ናቸው ከምንም በላይ ማለት ነው። ምክንያቱም ያው ሳለቅስ እያዘኑ ስለሆነ ማለት ነው። እውነት እያቸው በቃ አንዳንዴ ያው አዘን ሳይመጣ በፊት ከእነሱ ጋር አወራ ነበር። ከዛ በኋላ ግን ቲች ብዬ ወርውሬያቸው ነበር። ግን ዛሬ እንዳው በቃ እነሱም ደስተኛ ናቸው፣ እኔም ደስተኛ እና በአዲስ ፍቅር እንጀምራለን ማለት ነው። እና ግን ይሄ የሚሆነው ሁሉም ወደ ሀገር ሲገቡ ነው የበለጠ ደግሞ ደስታ የሚኖረን። እንግዲህ አሁንም የሚሰቃዩ ወገኖች እግዚአብሔር ከነሱ ጋር ይሁን። እግዚአብሔር ደግሞ ይረዳናል። ያው የኢትዮጵያ አምላክ የትም አይሄድም። ሁሉም ነገር ይስተካከላል። ግን የሰው ልጅ ዋናው ነገር ምንድነው? ተስፋ አለመቁረጥ ነው። ተስፋ ካለ ግን በሰማይ ቤት አለ ይባላል እና ተስፋ ሲኖረን ማንኛውም ነገር ይቆያል እንጂ አይቀርም፣ ይሳካል ማለት ነው። የሰው ልጅ ዋናው ነገር ምንድነው? ተስፋ አለመቁረጥ ነው ያለበት እና ተስፋ ካልቆረጥን የፈለግነው ቦታ እንደምንደርስ እርግጠኛ ነኝ ማለት ነው። እና እንኳን ደስ አላችሁ ብያለው። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። በዚህ አጋጣሚ አንድ ማስደምጣችሁ ደግሞ ቪዲዮ አለ። ከደስታም በኋላ ማለት ደስታም ቢኖርም ያው የሚታዘንበትም ነገር አለ ማለት ነው። እና እንግዲህ እስቲ ተከታትለነው እንመለስ ማለት ነው። ከእናንተ ጋር አይቼው እንመለስ። እስከ ፍጻሜ ድረስ የትም እንዳትሄዱ ቪዲዮ እስከሚያልቅ።
አስቤ አላቅም። ሳውዲ አረቢያን ተመጣሁኝ ስራ አለ ብለውኝ ከከተማው ቢያንስ የ2 ቀን የሚያስኬድ መንገድ ሄድኩኝ። ቀኑን ሙሉ ሲሄድ በጣም ትልቅ በረሃ ነው። እዛም አረቡ ጋር ተገናኘንና እዚህ ጭው ካለ በረሃ ላይ አቧራ ከሚቦልበት ምንም ሰው ከማይታይበት በረሃ ላይ እንድንሰራ ተስማማን። እኔም ከኢትዮጵያ ዓላማ ሰንቄ ነውና የመጣሁት ያለኝ አማራጭ እሺ ብዬ መቀበል ነው። የምሰራው በ1,000 ሪያል ነው። 1,000 ሪያል በኢትዮጵያ ሲመነዘር 10,000 ብር ማለት ነው። ይህን 10,000 ብር ሙሉ አላገኝም። ልብስ እገዛለሁ፣ ካርድ እየገዛሁኝ ቤተሰቦችን እሰልማለሁ፣ ምግብ እገዛለሁ። የሚይዛት 700 ሪያል ናት። ይቺ 700 ሪያል በኢትዮጵያ 7,000 ብር ናት። አያችሁ ወገኖቼ፣ እዚህ ከመጣሁ በኋላ ሳስበው ይችን 7,000 ብር ለኢትዮጵያ ማግኘት እችላለሁ። እዚህ ሲቸግረኝ የሰው ድምፅ መስማት ስፈልግ እንኳ ምንም አይነት ሰው ማግኘት አልችልም። ስቃይ ውስጥ ነው የምኖረው። ምክንያቱም ከኢትዮጵያ ስመጣ አላማ ሰንቄ ነው የመጣሁት። ለቤተሰቦቼ ሰርቼ ላሳልፍላቸው ራሴንም ያልፍልኛል ብዬ ነው የመጣሁት። አንዴ መጥቻለሁኝና ያለኝ አማራጭ መስራት ነው። ሰውየው ይህንን አካባቢ ቆፍሬ ተምር እንዲተክልለት አዞኛል።
ቦታው በጣም ድንጋያማ ከመሆኑ አንጻር በቀን እንኳን አምስት ጎዶ መቆፈር አልችልም። ሰውየው ግን 50 ጎዶ በቀን እንዲቆፍር ነው ያዘዘኝ። ምንም ማድረግ አልችልም። ጠዋት 12 ሰዓት ላይ እንደተነሳሁኝ አንዲት ዳቦ እጋግርና ያችን በልቼ ወደ ስራ እገባለሁ። ዙሁር አዛን እንዳለ ወደ ከስራ ወጥቼ ያለችውን ነገር ውሃም ይሁን ቀምሼ ወደ ስራ እገባለሁኝ። የምሰራት አጠቃላይ 12 ሰዓት ናት። ሰውየው እዚህ አካባቢ ምንም አይነት ድንጋይ እንደማየት አይፈልግም። ምክንያቱም ይህ አካባቢ መዝራ ሊሆን ስለሆነ፣ ተምር ሊተከል ስለሆነ ድንጋዩ በሙሉ መነሳት አለበት። ሰውየው በመኪና ይህንን አስቆፍሮ ተምር የማስተከል አቅም የለውም።
እውነት ቪዲዮ እንዳያችሁት ይመስላል። ምን ተሰማችሁ? በጣም ያማል አይደለ? ይከብዳል። በዛ በረሃ ላይ ሆኖ 1000 ብር እየተከፈለው እንደገና ሁሉ ወጪ በሶ እንደገና ቂጣ ጠፍጥፎ ሲበላ፣ ይሄኔ እኮ የቂጣ መጠፍጠፍ እኮ እናቱ ቤት ራሱ አልለመደ ይሆናል። ስደት ሲመጣ ግን ለምዶት ነው ይሆናል ማለት ነው። ስደት ማያስለምደው ነገር የለም፣ ማያሳየው ነገር የለም። ግን በጣም ያማል እውነት። እስከ መቼ ነው ወንድሞቻችን ደግሞ እንደዚህ እየተሰቃዩ የሚኖሩት? በጣም ነው የሚከብደው። በእኔ በኩል እኔ እንጃ የተሰማኝ ስሜት እንጃ፣ ግን ያው ሁሉም ጋር ነው ያለው። ይሄ ስደተኛ ሆኖ እንጃ ይህንን ባይኖረው ራሱ ምንም ተደላድሎለት በስደት ላይ ቢኖር ራሱ ይህንን ነገር ሳያልፍበት ውሎ የሚሄድ አይመስለኝም። ብቻ ፈጣሪ ይርዳው። እውነት በስቃይ ላሉ ወንድሞቻችን፣ እንደዚህ በፀሐይ በጠራራ ፀሐይ የሚሰቃዩ ወንድሞቻችንን ፈጣሪ ይድረስላቸው። እግዚአብሔርን እኔ ሴት ልጅ ወንድ ልጅ ከሚሰደድ እንደው ሴት ልጅ ተሰዳ፣ አዎ የሴት ልጅን ስቃይ ብዙ ሊሆን ይችላል፣ ግን ወንድ ልጅ ከሚሰደደው ሴት ልጅ ብትሰደድ ይሻላል። ምክንያቱም ሴት ልጅ ከተሰደደች እኔ ሴት ልጅ ቤት ነው የምትሰራው ቢያንስ፣ ወንዶቹ ግን ውጭ በቃ ፀሐዩ ራሱ እግዚአብሔርን በተለይ በተለይ እኔ እንጃ ለ5 ደቂቃ ቆሻሻ ልደፋ ስወጣ እንዴት እንደምቃጠልና እንዴት በቃ እንዴት ፀሐዩ እንጃ ቢያንስ እንቁላል ራሱ ይጠብሳል ማለት ነው። እንቁላል መሬት ላይ ይጠብሳል። ታዲያ እንዴት በበረሃ ላይ እየቆፈረ ራሱ ያኛው ልጅ ብዙዎቹ እውነት በጣም ነው የሚያመው፣ በጣም ይከብዳል። ፈጣሪ እርዳቸው ወንድሞቻችንን፣ ሀገራችንን ብቻ ሰላም ያድርግልን። እንግዲህ ሁሉም በያለበት ፈጣሪ ጠብቀው። ቪዲዮውን ከተመቻችሁ እንግዲህ like፣ subscribe ማድረጋችሁን እንዳትረሱ። መልካም ቆይታ፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። በዚሁ ልለያችሁ እኔ ማለት ነው። በዚህ ስሜት ላይ በተለይ በነገራችን ላይ ኖሬበታለሁ፣ ግን የኔ ታሪክ በቀጣይ እመጣበታለሁ ማለት ነው እና በአዲስ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ።